በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደድከው የተባረከው ቅዱስ አምላካችን እግዚአብሔር አብ በተወደደው ልጅ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም እናመሰግንሃለን። ይህን ጊዜ ስለሰጠህን ደግሞም የተወደደውን የጌታችን የአምላካችን ጾም መታሰቢያ እንድንጾም በዚህ ቅዱስ ሱባኤ እኛንም ልጆችን ስላሳተፍከን እናመሰግንሃለን። ለእኛ ስላረክልን በጎ ነገር ስለሰጠን ጸጋ ሁሉ ከልባችን እናመሰግናለን። ስለ ሕይወታችን በዘላለም ፍቅር ስላዳንከን፣ ስለ ዘላለም ክብራችን፣ ደግሞም በስጋ ስለምንኖረው ኑሯችን፣ ስለ ሙላታችን፣ ደግሞም ስለ ጉድለታችን ስላበዛህልን ትውልድ፣ ስለሰጠን ልጆች፣ ስለሰጠን እንጀራ፣ ስለሰጠን ስራ፣ ስለሰጠን ሕይወት፣ ስለ መግባት ስለ መውጣታችን ሁሉ እናመሰግንሃለን። አቤቱ ስለ በጎነት ስለ መልካምነት እኛን ተሸክመህ ስለምታኖረን ስለ ፍጹም ፍቅርህ እናመሰግንሃለን። በጸሎታችሁ አስቡን ያሉትን ሁሉ የማያረሳ ደግ ልብህ ያስባቸው ስለሰማህን እናመሰግንሃለን። ለአንተ እስከ አርያም በጌታችን በኢየሱስ ክርስቶስ ምስጋና ይገባል ከመንፈስ ቅዱስ ጋር ዛሬም ዘወትርም ለዘላለም አሜን። ተወዳችሁ እግዚአብሔር ልጆች፣ እግዚአብሔር የወደዳችሁ ያከበራችሁ፣ በኢየሱስ ክርስቶስ የተመረጣችሁ ብሩካን ሁላችሁ እንዲቆያችሁ ሁሉን የሚችል አምላክ ምስጋና ይግባው። እንግዲህ ይሄ የሱባኤያችን ጅማሬ ስለሆነ ለ5 ቀናት የምስጋና ጊዜዎችን እናሳልፋለን። ባጭሩም ትምህርት በ live stream ኡም በማታ ትምህርታችን እንደዚሁ ጸሎታችን የምስጋና ጸሎት ነው የሚሆነው። ከዛ በተለያዩ ርዕሶች እነዚህን 50 ቀናት በተለያዩ ከ10 በላይ በሚልቁ ርዕሶች ዙሪያ ጸሎት እናደርጋለን። እናንተም በጸሎት እንዲታሰቡ የምትፈልጓቸውን ጉዳዮች በ911 41380 ስልክ ዋትሳፕ፣ ቴሌግራም፣ ቫይበር ላይ መልእክት አስቀምጡልኝ። እግዚአብሔር ይባርካችሁ። ከዛ ውጭ አንድ የምንረዳው በዚህ ሱባኤ መጀመሪያ የምናግዘው ሰው አለ። ይህንን ሰው ዝርዝር ነገሩን እውነት ለመናገር አልናገርም። ትልቅ ሰው በጣም ግን የተቸገረ ሰው ስለሆነ የአእምሮውን ለመጠበቅ ስል አልናገርም። ግን በጣም ከበድ ያለ ችግር ውስጥ ያለ እርዳታችሁ የሚያስፈልገው ሰው ነው። እግዚአብሔር ያውቃል። ጸሎታችሁም አስቡት። ትንሽ የመንፈስ መቃወስ ገጥሞት መደገፍ የሚገባው ሰው ነው። 0911 41380 ስልኬ ላይ መልእክታችሁን አኑሩ። እንዴት እንደምናግዘው በደንብ አሳያችኋለሁ። እግዚአብሔር ባርካችሁ የእግዚአብሔር ልጆች። እንግዲህ ዛሬ መንፈስ ቅዱስ ሊናገረን የወደደው በተናቀው በተጣለው ተራ በተባለው ቦታ ያለውን የእግዚአብሔርን ክብር እንድናስተውል እንዳንረሳ ነው መንፈስ ቅዱስ የሚያስተምረን። እንግዲህ እግዚአብሔር ሁልጊዜ በቅዱስ ሐሳቡ ሰዎችን ሲመርጥ ሲወድ የተመቹት የተለዩለት ሰዎች እታች ያሉት የተናቁት ተራ የሚባሉት ቦታ ያልተሰጣቸው ሰዎች ናቸው። ይህንን ሐሳብ ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 26 ጀምሮ በደንብ አድርጎ ያነሳል። ወንድሞች ሆይ መጠራታችሁን ተመልከቱ። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች፣ ባለ ጊዜዎች ወይም ባለ አባቶች የሆኑ ብዙዎች አልተጠሩም። ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ። ብርቱ ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ። እግዚአብሔር የሆነውን ነገር እንዲያጠፋ የዓለምን ምናምንቴ እና የተናቀውን ምንም ያልሆነውን ነገር መረጠ። ሥጋ የለበሰ ሁሉ በእግዚአብሔር ፊት እንዳይመካ፣ ነገር ግን የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈ ይሆን ዘንድ። እንግዲህ የእግዚአብሔር ልጆች ይህንን ትልቅ ምስጢር ሐዋርያው ጳውሎስ ሲያካፍለን እግዚአብሔር በሰዎች ጉባኤ ዓይኖቹን ሲያመላልስ የወደደው የተመለከተው የተናቁትን በዓለም ስፍራ የሌላቸውን ምንም ያልሆኑት ምንም ማለት ምንም አይነት title ወይም ርዕስ በሕይወታቸው የሌላቸው ሰዎችን ነው የመረጠው። በዛ በሰርጉ ቀን ደጋሹ ፍሪዳውን አርዶ ወደ ነጋዴዎች፣ ወደ ገበሬዎች መልእክተኞችን ባሮችን ልኮ ነበር እና ባሪያዎቹ የሰጡት መልስ ለባሮቹ የተሰጣቸው መልስ ማመካኘት ነበር። ግማሹ ጠምጃለሁ፣ መፍታት አልችልም፣ እርሻዬ ብዙ ነው፣ ማረስ አለብኝ፣ ወደ ንግድ ሄዳለሁ፣ አልተመቸኝም ብለው ኃያላኑ ባለኑሮ ባለጊዜዎቹ ባለአባቶቹ መምጣት እንደማይችሉ ተናገሩ። በኋላ ሂድ መንገድ ላይ የሚቆሙትን ስራ ፈቶች ጥራና አምጣልኝ አለው። ከዛ በስራ ፈቶች ያ ቤት ተሞላ ነው የሚለው እና የቤቱን ተቀማጮች ቤቱን ሞሉት ይላል እና ቤቱን የሞሉት እግዚአብሔር እዚህ ወገባ የማይባሉ ሰዎችን ሰብስቦ ነው ቤቱ ያስገባው። እግዚአብሔር መንፈሱን የሚያሳድረው በእንደዚህ አይነት ሰዎች ነው። መንፈሱን የሚያሳድረው ራሳቸውን በናቁ፣ ዋጋ እንደሌላቸው የሚሰማቸው፣ ማለት በእግዚአብሔር ፊት የሚመኩበት ነገር እንደሌላቸው በሚሰማቸው፣ በሚያምኑ፣ እንደዚሁም በትሑታን መንፈስ ባላቸው የመንፈስ ድሆች ላይ ዓይኑን ያሳርፋል። ይህንን ማቴዎስ ወንጌል ላይ በመንፈስ ድሆች የሆኑ ብፁዓን ናቸው እግዚአብሔርን ያዩታል የተባለላቸው እነዚህ ናቸው። የተናቁ፣ ዋጋ የማይሰጣቸው፣ ቦታ የማይሰጣቸው ሰዎች በእግዚአብሔር ፊት የከበሩ ናቸው። እና ይህን ትልቅ ነገር ማወቅ አለብን። ምንድን ነው ምክንያቱ? እግዚአብሔር ይህንን ያደረገበት ምክንያት ስጋ የለበሰ ሰው ሁሉ በእግዚአብሔር ፊት እንዳይመካ ነው ይላል። መጨረሻ ላይ ቁጥር 29 ላይ ስጋ የለበሰ ወይም ሰው የሆነ ፍጥረት የሚመካበት ብዙ ነገር አለ። ፊት ሲያገኝ ሰው ይመካል። በዘመድ፣ በራሱ፣ በጉልበቱ፣ በጽድቁ፣ በመልካምነቱ፣ በጥሩነቱ፣ በመጽዋዕቱ፣ በካህናት ዘር፣ በቤተሰቡ፣ በምኑ በቃ የሚመካበት ብዙ ነገር አለው ስጋ የለበሰ ሰው። እና ጌታ ስጋ የለበሱ ሰዎችን ትምክህት አይወድም። መመካት ቢገባው የሰው ልጅ ሁሉም በሚያስችል አምላክ በጌታው በኢየሱስ ክርስቶስ ላይ መሆን ነበረበት እንጂ ሌላ ዞር ብሎ በራሱና በጉልበቱ በቤተሰቦቹ ላይ ወይም አለኝ በሚለው ነገር ላይ መመካት እንዳይገባው ነው። ስጋ የለበሰ ሁሉ እንዳይመካ፣ ይመካም ቢኖር በእግዚአብሔር ይመካ። ይህንን እውነተኛ እውነት ሰዎች እንዲቀበሉትና ሊረዱት የሚመኩበት ነገር የሌላቸውን ሰዎች እግዚአብሔር ወደ ቤቱ አስገብቷል። ይገርማችኋል። ከአንድ ወንድሜ ጋር እየተነጋገርን ነበር ስለ ማይክል ጃክሰን፣ ስለ ሙዚቀኛው ሰው ማይክል ጃክሰን እያነሳልኝ እያወራልኝ ነበር እና በጣም እንደሚያደንቀው ነገረኝ። ይህ ልጅ መንፈሳዊ ሰው ነው። ምን ማለቱ ነው ከሙዚቀኞች ሰልፍ ገብቶ ሙዚቀኞችን የሚያደንቀው ብሎ የኔ ግብዝ ልብ በልቤ ውስጤ ጠይቀኝ ነበር እሱ ሲያወራኝ። ግን ይሄ ሰው ምንድን ነው ያለኝ? የሰውየውን የዘፋኙን የሙዚቀኛውን ስብዕና ነው የተናገረው። በጣም የዋህ እንደሆነ፣ ደግ እንደሆነ፣ ሰዎችን ልጆችን የሚወድ እንደነበረ፣ ከጀርባ ያለው ታሪኩ ሰውና ዓለም ያልተረዳውን ታሪኩን እንዳጠና ነገረኝና በጣም እገረማለሁ። መንፈሳዊ ሰዎች ላይ እንኳን የማይታይ መንፈሳዊነት መልካምነት ነበረው አለ። እና መቼም እንዲህ አይነት ልብ የክርስቶስ ልብ ሲኖር ነው ማሰብ የሚቻለው እንጂ በደፈናው ዘፋኝ ነው ምን ዘፋኝ ቁም ነገር አለው ብለን አልባብሰን ልናልፈው እንችላለን። ግን በተናቁት ሰዎች ውስጥ እግዚአብሔር ያስቀመጠውን ከፍ ያለ መልካምነት የምናይበት ደፈር ያለ ልብ ያስፈልገናል። ምናልባት ክፉ ነገራቸውን ላንቀበል ላንካፈል እንችላለን። ግን በሕይወታቸው ውስጥ ግን እነሱ የሚበልጡን ነገር እስካለ ብለን ማየት አለብን። እንደዚህ ደፍሮ ያደረገው ክርስቶስ ነበር። ክርስቶስ ፈጽሞ ባልተደረገ ሁኔታ በአይሁድ ማህበረሰብ ውስጥ በአይሁድ መምህራን በረበናት ተደርጎ የማይታወቅ ነገር ነው ያደረገው። እራት ሲጋብዙት፣ ምሳ ሲጋብዙት ወደ ቀራጮች ቤት እንደገባ ተጽፏል። እንደዚህ ቀላል እንዳይመስላችሁ። ከፍተኛ መገለል፣ ባንዳ ተብለው በፖለቲካም በሃይማኖትም የተፈረጁ ናቸው። ለሮማውያን ገንዘብ ሰብስበው የሚልኩ የሀገር ጠላቶች ተብለው የሚቆጠሩ ናቸው። እንግዲህ ግብር ሰብሳቢዎች ወይም ቀራጮች እና ዘኬዎስ ቤት ሲገባ ጌታ ይህንን ሁሉ ከባድ ተቃውሞ ተቋቁሞ ነው። እነዚህ ሰዎች ከሚባሉት ነገር ጀርባ ትልቅ ነገር እንዳላቸው ሊያሳየን ስለፈለገ ነው። የሃይማኖት ሰዎች የሚከሷቸው፣ የሚያጣጥሏቸው፣ የሚንቋቸው፣ እንደ አፈር እንደ አመድ የሚያዩዋቸው ሰዎች ውስጥ ትልቅ ቁም ነገር እንዳለ እንድናይ ነው። ለምሳሌ ወደ ዘኬዎስ ቤት ጌታችን ገብቷል። አጭሩ ዘኬዎስ ቀራጭ ነበር። የታወቀ ቀራጭ ሀብታም ሰው ነበር። ወደ ጌታ ወደ ዘኬዎስ ቤት ሲገባ ግን ዘኬዎስን ማንነት አየን። ሁሉ ተባብሮ ቀራጭ የሚለው ሰው በጣም ልበ ምልስ እንደሆነ፣ ትሁት እንደሆነ፣ ታዛዥ እንደሆነ፣ ከዛፍ ላይ ውረድ ሲለው ፈጥኖ እንደወረደ፣ ቤቱ ድግስ አዘጋጅቶ ቶሎ ብሎ አፍጥኖ አብስሎ ጌታን ተቀብሎ ደግሞ አልተገበዘም፣ ራሱንም አላመጻደቀም። ይልቁንም በሕዝቡ ሁሉ ፊት በጌታ ፊት ንስሐ ሲገባ ታያላችሁ። የበደልኩትን 4 እጥፍ እከፍላለሁ፣ የመለስኩትን ግማሽ መልሳለሁ እያለ ራሱን በቃ በአደባባይ ራሱን አዋርዶ ኢጎን ገሎ ንስሐ ሲገባ እናያለን። እንዲህ አይነት ንስሐ የካህናት አለቆች እነ ቀያፋ እነ ሐና አልገቡ። እንዲህ አይነት ንስሐ ጸሐፍቶች አልነበራቸው። በተናቀው ሰው ልብ ውስጥ ግን መንፈስ ውስጥ ግን እንዲህ አይነት ትልቅ ቁም ነገር ነበር። ጌታችን በተናቁ ሰዎች ሕይወት ውስጥ የሚያበራውን መብራትን ያሳየን። እያችሁ ምን ያህል ትልቅ ነገር በተናቁ ሰዎች ውስጥ እንዳለ አሳየን። አንድ ፈሪሳዊ ጌታችንን ጋብዞት ነበር፣ ስምዖን የተባለ። እሱ ደግሞ ፈሪሳዊ ነው፣ ራሱን የሚያጸድቅ ነው፣ የሚመካበት ነገር ያለው ነው። ቅድም እንደሰማነው እግዚአብሔር የሚመኩበት ያላቸውን ሰዎች ትምክህት አይወድም። የሚመኩበት የሌላቸውን ሰዎች ግን ትህትና ይወዳል። ስጋ የለበሰ ሁሉ እንዳይመካ ይልቁንም የሚመካ ቢኖር በእግዚአብሔር እንዲመካ ነው የሚወደው እግዚአብሔር። እንግዲህ ስምዖን ቀራጩ ቤት ጌታ ሲገባ ስምዖን በክርስቶስም ላይ ነው የተገበዘው። አንዲት ሴት ጌታን ሽቶ ልትቀባ ልታለቅስ ንስሐ ልትገባ የመጣች ማርያም የተባለች ባለ ሽቶ ሴት ስትመጣ እሷንም ነው የናቀው። ሁለቱን ነው የናቀው። ጌታንም ናቀ፣ እሷንም ናቀ። ለምን ብትሉ የሚመካበት ነገር አለው። ምናልባትም በሳምንት ሁለቴ ይጾማል። ከሚያወጣው ከሚያገኘውም አንድ አስረኛ አስራት ይከፍላል። አለኝ የሚለው ጽድቅ አለው ማለት ነው። በሱ ፊት ጽድቅ ብሎ የሚያስበው የሚመካበት በረበናቱ፣ በአስተማሪዎቹ፣ በጸሐፍቱ ዘንድ ቦታ የሚያሰጠው ወንበር የሚያዘረጋለት የሚታይ ነገር ይኖረዋል። ሰው ደግሞ ይህን ነገር ለማሳየት ምንም አይከብደውም። ሃይማኖታዊ ለመምሰል፣ መንፈሳዊ ለመምሰል፣ ለመቅለስለስ፣ ለመገበዝ ምን ችግር አለ? ቀላል እኮ ነው። እውነተኛ የእግዚአብሔር ሰው መሆን ነው፣ ቀላል አይደለም። እና ጌታችንን በልቡ ይንቀው ነበር። ሴት መታ፣ እቺ የተናቀች ሴት፣ ሴተኛ አዳሪ የነበረች ሴት ሽቶዋን ይዛ መታ በፀጉሯ የጌታን እግር ስታብስና ሽቶ ስትቀባ ስታለቅስ ሲያያት ማን መሆኗን ቢያቅ ኖሮ እግሩን እንድትነካ አይፈቅድላትም ነበር። ስለዚህ ማያቅ ነው ብሎ ጌታን እንደማያውቅ አድርጎ እንኳን እግዚአብሔር ልጅ አይደለም የሚያውቅ ሁኔታን እንኳን የማያውቅ ሞኝ አድርጎ በልቡ ይታዘበው ነበር። እንጀራ እያበላ ቤቱ ማለት ነው። ጌታችን እዚህ ሰውዬ ቤት ሲገባ የሚመኩበት ነገር ያላቸውን ሰዎችና የሚመኩበት የሌላቸውን ምስኪኖች ልዩነት ለማሳየት ነው። ስምዖን አለው በምሳሌ አንዱ 500 ነበረው፣ 500 ዕዳ ተወለት። አንዱ ደግሞ 100 ነበረው፣ 100ን ተወለት። ብዙ የሚወደው የትኛውን ይመስላል ብሎ ጠየቀው። ብዙ የተወለትን ይመስለኛል አለ። በቅንነትም አልመለሰም ይመስለኛል አለ። ቀላል እኮ ነው። ብዙ የተተወለት ዕዳ የተሰረዘለት ሰው ብዙ ተሰርዞኛል ብሎ ያስባል። እቺ ሴት ብዙ ስለተውኩላት ትወደኛለች አለው። ብዙ ኃጢአቷን ይቅር ብያታለሁ። ለምን ብዙ ኃጢአት አለብኝ ብላ ታስባለች። እውነትም ብዙ ኃጢአት አለባት። ስምዖን ግን ብዙ ኃጢአት እያለበት ምንም ኃጢአት እንደሌለበት የሚያስብ ነው። ዕዳ የሚከፈልለት ሰው እንደሆነ አያምንም። ስለዚህ ጌታ ሊወድ አልቻለም። ምን ልላችሁ ነው? ከከበረው ከብር ያለው ብሎ ከሚያስበው በከበረው ሰው ላይ ከተቀመጠው ሰው ይልቅ ሴተኛ አዳሪዎች ሰልፍ የነበረችዋ ሴት በለጠችው፣ ጌታን በማሸነፍ ምሕረቱን በመቀበል። እና ጌታችን በተናቁ ሰዎች ውስጥ የሚያበራውን መብራት አሳየን። መቼም የድንቅ ነገር ነው። እግዚአብሔር ልጆች፣ በቅርብ ወደ ጅማ ለአገልግሎት ሄጄ ነበረና ከወጣቶች ጋር እየተነጋገርኩ ምን አሉኝ፣ በአንድ ወቅት ጎንደር አካባቢ ፖለቲከኞች፣ ጽንፈኞች መስጊድ ላይ እሳት መስጊድ አቃጠሉ ወይም ሊያፈርሱ ሞከሩ ብቻ መሰለኝ። ታሪኩን በደንብ አሁን አላስተዋልኩትም። ከዛ በኢትዮጵያ ውስጥ ያሉ ሙስሊሞች እንዲንቀሳቀሱና ቤተክርስቲያንን እንዲያቃጥሉ የሚያነሳሳ ነው። ያው ፖለቲካዊ ዘመቻ ነበረ እና ብዙ አብያተ ክርስቲያናት ተቃጥለዋል በስልጤ አካባቢ በወቅቱ እና ጅማም እንደዚሁ ቅዱስ ሚካኤል ቤተክርስቲያን ትልቅ ቤተክርስቲያን አለ ከተማ ውስጥ፣ እሱን እናቃጥላለን የሚሉ ጽንፈኛ አክራሪ ሙስሊሞች መጥተዋል። ግር ብሎ ሲመጡ እኛ ቤተክርስቲያን ውስጥ ያደግነው ሰንበት ተማሪዎች አሉ፣ ወጣቶች እንዲህ ጉባኤ የምናዘጋጃለን አለ። ከኛ እኛ እንደው ፈራን አለ። ነገሩ በጣም እየከረረ ሲመጣ እናቃጥለዋለን ብለው ሆ ብለው ሲመጡ እኛ ፈራን አለ። ግን የከተማዎቹ ዱርዬ የምንላቸው ኦርቶዶክሳውያን ዱርዬ የሚባሉት አይነት ሰዎች ግር ብለው መጥተዋል። ከዛ በሩን ዘግተው እኛን ገላችሁ አቃጥላችሁ ግቡና ቤተክርስቲያኑን ታቃጥላላችሁ ብለው ዘጉት አለ በሩን። እነ ዱርዬዎች ማለት ነው። ዓለም ዱርዬ የምትላቸው እኛም ቦታ ማንሰጣቸው እንደው እግዚአብሔር ቤት ውስጥ መግባት አይገባኝም ብለው የሚያምኑ የተጣሉ ወጣቶች አንገቴን ቆርጠህ ወይኔን አቃጥለህ ግባ ብለው በር ዘግተው ቆመዋል። ሊሞቱ መጡ እና ያ ወጣት ምን አለኝ፣ ይገርምሃል አለ፣ የእግዚአብሔር ሰዎች ያሉት ውጭ ነው አለ። የእግዚአብሔር ሰዎች ያሉት በተናቁት አደባባይ ላይ ነው። የሚበልጡ ሰዎች እዛ ነው ያሉት አለ። አያችሁ፣ በተናቁት ላይ እግዚአብሔር እንደሚሰራ ሁሌ ማሰብ ያስፈልጋል። ስለዚህ ሰው ማክበር፣ ሰው ምንም ሊሆን ይችላል፣ ሰውን ማክበር ያስፈልጋል። ጌታ ኢየሱስ ክርስቶስ በሲካር ጉድጓድ አጠገብ ተቀምጦ ውሃ ጠጪኝ ሲላት አንድ የጠማው አይሁዳዊ ነው የመሰላት። አንተ አይሁዳዊ እንዴት ከኔ ትለምናለህ አለችው። ውሃ ቀድቶ መስጠት እኮ የአባት ነው። የጠማው አይሁዳዊ ነው የመሰላት፣ ግን የሚለምንሽ ማን እንደሆነ አታውቂም አላት። ተራ በዓይኖቻችን ፊት ተራ የሚመስሉ ሰዎችን ልብ ብለን ልናያቸው ይገባል፣ ልናከብራቸው ይገባል። አያችሁ፣ አውደ ምሕረቱ ላይ፣ አደባባዩ ላይ፣ ቤተክርስቲያኑ ፊት ለፊት ስላልታዩ ሰዎች አይደሉም ብላችሁ እንዳታስቡ። ከቤተሰቦቻችንም ጭምር ሊሆን ይችላል። ድንገት ማን የእግዚአብሔር ሰው እንደሆነ በመከራ ቀን ነው የሚታወቀው። እኔ እግዚአብሔር ነኝ የምንለው አምልጠን ሮጠን ራሳችንን ለማምለጥ ስንታገል እነሱ ከፊት ለፊት መጥተው ሊሞቱ ሊፈነከቱ እንደሚሰዉ መቼም በኢትዮጵያ በሚነሱት የመከራ ጊዜያቶች ብዙ ወጣቶችን አይተናል። ያልተጠበቁ ሰዎች ለጥይት ራት ሲሆኑ፣ እሳት ራት ሲሆኑ አይተናል፣ ለቤተክርስቲያን ክብር ሲሉ። እና ሰውን ሁሌ ማክበር ይገባል። እግዚአብሔር ልጆች ማን የእግዚአብሔር ሰው እንደሆነ አናውቅም። ለዚህ ነው ሰውን ሁሉ ማክበር የሚገባ። ሰው በልብሱ፣ በጨርቁ፣ በወርቁ፣ በሀብቱ ታይቶ ሳይሆን በሰውነቱ ታይቶ መከበር አለበት። የእግዚአብሔር ሰዎች ምኑ ጋር እንዳሉ አናውቅም እና በሚናገሩ ሰዓት መልካም መልስ መስጠት፣ በሚለምኑ ሰዓት ምጽዋት መስጠት፣ እንደ ሰው ከእነሱ ጋር ለመናገር ፈቃደኛ መሆን፣ ከተናቁ ሰዎች ጋር። አሁን እናንተ አሜሪካ ነገር ያላችሁ homeless የሚባሉ ሰዎች አሉ አይደል? እነሱን ሰዎች እንዴት ነው የምታዩቸው? ማን ያውቃል? ክርስቶስ ቢሆንስ መንገድ ላይ ወድቆ የምታዩት? ሁልጊዜ ሰፋ አድርጎ ማየት ያስፈልጋል። ሰፋ አድርጎ ወርቀ ዘቦ የለበሰው ቤተ መቅደስ ውስጥ የሚቀድሰው ካህን ብቻ ነው እግዚአብሔር ሰው? አታውቁም። ምንም አይታወቅም። እንዴ ጌታችን በተሰቀለ ቀን እኮ እነ ስምዖን ጴጥሮስ ሸሽተው ፈርጥጠው እኮ የአርማትያሱ ሰው ዮሴፍ ነው መጥቶ ጌታን የቀበረው እኮ። ማናቀው ሰው ሽቶና መግነዝ ይዞ የመጣ ማናቃቸው በጣም ብዙ የእግዚአብሔር ሰዎች አሉ ምድር ላይ። በፍጹም የምንመካበት ነገር የለን። በትህትና በፍርሃት እግዚአብሔርን እያከበርን መኖር ብቻ ነው። እግዚአብሔር ይባርካችሁ። የሰማነውን በልቦናችን ይጻፍ። መንፈስ ቅዱስ ሁላችሁን ይባርክ። ትምህርቱን ውደዱት፣ አካፍሉት። ደግሞም ቤተሰብ ያልሆናችሁ ቤተሰብ ሆናችሁ ውጡ። ማስታወሻውን ከላይ የተናገርኩትን ማሳሰቢያ እንዳትረሱ። ቄስ አሸናፊ ገብረማርያም ነኝ። መልካም ሱባኤ።